ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ። ዘወትር ሰኞ በዚህ ሰዓት የሚቀርበው ደንብ አዲስ ፕሮግራማችን የሚያነሳቸው የተለያዩ ርዕሰ ጉዳዮች አሉ። ዛሬ ደግሞ በአንድ ርዕሰ ጉዳይ ላይ እየተወያየን ቆይታ የምናደርግ ይሆናል። እንግዲህ በዛሬው ቆይታችን በተለይ የመሬትን ጉዳይ እያነሳን ውይይት እናደርጋለን። ይህንን ውይይት ስናደርግ በውይይቱ ላይ ለመሳተፍ ከተለያየ ተቋም የመጡ ኃላፊዎች አሉ። ከእነሱ ጋር የመሬትን ጉዳይ እያነሳን የምንወያይ ይሆናል። እናንተም ከእኛ ጋር አብራችሁ እንድትቆዩ እንጋብዛለን። ከዛ በፊት ግን ይህን የተመለከተ አጠር ያለ የተዘጋጀ ድራማ አለ። እሱን ተከታትለን እንመለሳለን።
አዜብ አዜብ፣ አላወኩሽም።
አታውቀኝም። በቅርቡ ነው ከአሜሪካ የመጣሁት።
ከአሜሪካ? እሺ የኔ ቆንጆ ምን ልታዘዝ?
ጎበዝ ደላላ ነህ ሲሉ ሰምቼ ነው።
ምን ጥርጥር አለው? Brand ደላላ ነኛ። ከመሬት እስከ ጨረቃ፣ ከመርከብ እስከ ባቡር። ለዛሬ ግን መርከብ ጨርሻለሁ። ምን ልታዘዝ?
ዝናህን ሰምቻለሁ። እባክህ እንዴት ላገኝ እችላለሁ?
ከአሜሪካ ነው መጣ ያልሽኝ? በቃ እዛ ያለሽበት ቦታ ጠብቂኝ፣ መጣሁ። እሺ እሺ። ምሳሌ ተፈላጊነት ተጨምሯል ማለት ነው። አሉ እንጂ ዛሬ መሽክ ብዬ መሄድ አለብኝ። በቃ ዳያስፖራው ነው የሚመጣው።
ስላረፈድኩ ይቅርታ።
በፍጹም 3 ደቂቃ እኮ ነው ያረፈድሽው። በእኛ ሀገር ሕግ እኮ አንድ ሰዓት በላይ ስትሆኝ ይቅርታ የሚባለው።
ግንባሩ ስላንተ ብዙ ጥሩ ነገር ነግሮኛል።
ግንባር ወዳጄ፣ እሱማ ስለ እኔ በደንብ ጥንቅቅ አድርጎ ያውቃል። በነገራችን ላይ ከእሱ ጋር ትተዋወቃላችሁ ማለት ነው?
No, just የሆነ መዝናኛ ቦታ አንድ ላይ ነበርን። ለዛ ነው።
ይገርማል። ድምፅሽ ብቻ ሳይሆን መልክሽም ቆንጆ ነው።
Oh, thank you። ወደ ጉዳያችን እንግባ።
ይቻላል ይቻላል።
Okay፣ እኔ ከአሜሪካ የመጣሁት እዚህ ለመኖር invest ለማድረግ ፈልጌ ነው።
ሲያዩሽ የኑሮ ከፍታ የደረስሽ ነው የምትመስዪው።
ይህንን አላማዬን ለማሳካት የሚረዳኝ ውጣ ውረዱ ሳልገባ የሚረዳኝ ሰው እፈልጋለሁ። በጥቂት ጣት የሚቆጠር ቀን ውስጥ ቤት ማግኘት፣ መሬት ማግኘት ትችላለህ?
ስለዚህ ጉዳይ ገዳይ ፈልገሽ ነው? ይቻላል። በከተማው የመሬት ቢሮዎች ላይ አብረውን የሚሰሩ አይን አይን የሆኑ ሰዎች አሉ። በአጭር ቀን በካሬ ሜትር አይደለም በኪሎ ሜትር ሰፍረው ያቀርቡልሻል።
No፣ እኔ ከመንግስት ጋር ንክኪ አልፈልግም። አንተ እዛ በፈለክበት መንገድ ከግለሰብም ቢሆን መሬቱን ማግኘት ለእኔ ትችላለህ።
ምነው አዚ ተጠራጠርሽሳ? መጽሐፉ ጴጥሮስ ምን እንዳለ አላነበብሽም? ስለምን ጥርጣሬ ወደ ልብ ገባ ነው የሚለው። እመን እንጂ አትፍራ።
ይቅርታ፣ ብዙ ደላሎች ደልለውኛል። ለዛ ነው።
የማውቃቸው ሰዎች ሁሉ ከቦታው ተነስተዋል ስትል
ወይ ስልጣናቸውን ተነጥቀው ወይ ተባረዋል።
ታዲያ በዚህ አይነትማ ይህ ጮማ የሆነ ስራ እኮ ሊያመልጥ ነው።
በፍጹም አይመልጠንም።
ምን ለማድረግ አስበሃል?
የሆነ መላ አላጣም።
አዎ እንዲሳካልህ እመኛለሁ። ያው እኔም percentage ን እወስዳለሁ። ሰውዬ ረጋ በል እንጂ። ምሳሌ ስልክ እየጠራ ነው።
አንሳው። ማን ነው የሚለው?
ስኳሯ ዲያስፖራ ይላል።
አታንሳው፣ አታንሳው።
ለምን?
ያቺ አንተ ያገናኘን ሴትዮ ነች።
ኦ ወይዘሮ አዜብ እስከ ዛሬ አልጨረስክላትም?
ምን አባቱ ያልቅላታል። እሷም ትዕግስት የላትም። ቀን ከሌሊት ትደውላለች።
Brother፣ ጉዳዩ ዶላር ነው። አስብበት። አንድ ሞላጫ የሆነ ደላላ አግኝቶ ማለት ነው ጉድ እንዳያደርግህ።
እንዴ እኔ ምን ማድረግ እችላለሁ?
ምን ማድረግ እችላለሁ ትለኛለህ?
ድሮ በቀላሉ ላገኛቸው የምችላቸው የግለሰብ መሬቶች አሁን ላገኛቸው አልቻልኩም።
ይኸውልህ መሬቱን ማፈላለጉ ላይ ዘግይተሃል እያልኩ እኮ ነው።
ሞከርኩ ሞከርኩ፣ ከየት አባቴ ላመጣ እችላለሁ?
ጉዳዩ ዶላር ነው።
ዶላሩ።
ምሳሌ አንድ መሬት ለማግኘት አንድ ሳምንት ሙሉ ይፈጅብሃል ብዬ በጭራሽ አላሰብኩም።
ወይዘሪት አዜብ አልተረዳሽኝም። እኔ እኮ ለአንቺ ተራ ቦታ መስጠት ስላልፈለግኩ ነው። ለክብርሽ የሚመጥን ቦታ እየፈለግኩ ስለሆነ ነው።
እንዴት አይነት መሬት ነው ታዲያ ለእኔ ክብር የሚመጥን ያገኘህልኝ?
አይን የሆነ ቦታ ነው። ምን አይን ብቻ የአይን ብሌን የሆነ ቦታ ነው እንጂ።
እና አሁን አገኘው የምትለኝ ቦታ እንደሱ አይነት ቦታ ነው?
ወይዘሪት አዜብ ምን አይነት እድለኛ ሴት ነሽ! ወይ የእናት ነው ወይ የአባት በረከትም አለብሽ።
ኦ እውነት?
ዝም በይ። የአዲስ አበባ ሀብታም ሁሉ አይኑ የሚጓጓበት ቦታ ነው እጅሽ ላይ ያስገባሁት።
Oh, that's good። ግን መረጃ document ማለት እጃቸው አለ አይደል?
መጠርጠሩስ መረጃ ከሰውም ከእግዜርም።
That's good።
ወደድሽ ወይዘሪት አዜብ?
ጥሩ ነው።
ጥሩ ነው። አንቺ እድለኛ ሴት፣ አንዱ ባለ ሀብት ሳይነጥቅሽ ተለው ገንዘቡን አስገብተሽ ወደ ጉዳያችን እንሂድ።
ወሬ ምን እንዴ? አልገባኝም። የእነሱ መሆኑን እንዴት እናውቃለን?
አዜብ ተወልደው ያደጉበት እትብታቸው የተቀበረበት እኮ ነው አልኩሽ።
No፣ የእነሱ መሆኑን የሚያረጋግጥ የሆነ document መረጃ ነገር ማግኘት አለብን።
ይሄ እኮ አሜሪካ አይደለም። የውሃ የመብራት የካርኒ ካለ እኮ የቀረው በቃ ወረዳ ላይ የሚያልቀው እኔ ጨርስልሻለሁ።
እንደሱ ይቻላል?
አዎ ይቻላል።
Okay፣ ልደውልለት።
ማንጋ?
ባለቤቴ ጋ ነው።
ለምን?
Just ሂሳባቸው ውስጥ ብር እንዲያስገባ ነው።
እሺ ደውይለት ደውይለት። ይኸው አካውንቱ ይኸው የእነሱ የኔም ከስራ አለ።
No,
ይኸው
hold it, yeah.
አየሽው
Okay, no, እሱ እዚህ እመጣለሁ ብሏል። አንተ ሰዎቹ ጋር ደውልላቸው።
ሰዎቹ ጋር።
ሰዎቹ ጋር ደውልላቸው።
እሺ ምን አጠፋሁኝ ንገረኝ። ምንድን ነው ያጠፋሁት? ቆይ ምን አጠፋሁ? ኃላፊ ተብዬ ትጠራ ምን አጠፋሁ እኔ? እሷ ብር ስላላት የምትፈታበት ምክንያት ምንድን ነው?
ተረጋጋ፣ ትመጣለች።
ፍናን እባላለሁ። የወረዳው የደንብ ማስከበር ጽሕፈት ቤት ኃላፊ ነኝ። በህዝብና መንግስት መሬት ወረራ ወንጀል ተከሰህ በቁጥጥር ስር ውለሃል።
ዳያስፖራ ወይዘሪት አዜብ ወይ የሊቀመንበሩ ኃላፊ ወይዘሪት ፈናን ጉድ ሰራሽኝ እኮ።
ተመልካቾቻችን አጠር ያለውን ድራማ ተከታትለን ተመልሰናል። እንግዲህ ከድራማው እንደተረዳነው የመሬትን ጉዳይ በተመለከተ በህገ ወጥ ደላሎች እየተሰራ ያለውን እንቅስቃሴ በደንብ ጉልህ አድርጎ ያሳየናል። ይህን የተመለከተ ውይይት ነው የምናደርገው። እንግዲህ ውይይቱን ስናደርግ ውይይቱን በመምራት አብሬያችሁ ቆይታ የምናደርገው እኔ ፍቃዱ ምስጋናው እና እንዲሁም ደግሞ ከተለያየ ከመሬት ልማትና እንዲሁም ደግሞ ከደንብ ማስከበር የመጡ እንግዶች አሉ። ከእነሱ ጋር ቆይታ እናደርጋለን።
እንግዲህ እንግዶቻችን ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ዛሬ ለተመልካቾቻችን እንደተናገርኩት እንድንወያይበት የፈለግኩት ርዕሰ ጉዳይ የመሬትን ጉዳይ በተመለከተ ነው እንድንወያይ የፈለግኩት። ስለዚህ ውይይታችን ስንጀምር ግን ቅድሚያ ራስን ከማስተዋወቅ እንጀምር። ርዕሳችንም የመሬት ጉዳይ ስለሆነ እንደው ከመሬት ልማት የመጡ ኃላፊ አሉ። እንደው ማን ይባላሉ?
አመሰግናለሁ። ሳምራዊት በቀለ ደስታ እባላለሁ። የኮልፌ ቀራኒዮ ክፍለ ከተማ የመሬት ልማት አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ ነኝ።
በጣም እናመሰግናለን። እርስዎም ሲያስተዋውቁን።
ሙሉጌታ ጎንፋ ደሳ የኮልፌ ቀራኒዮ ደንብ ማስከበር ጽሕፈት ቤት ኃላፊ።
ተመልካቾቻችን እንግዲህ ከመሬት ልማት እንዲሁም ደግሞ ከኮልፌ ቀራኒዮ የደንብ ማስከበር ጽሕፈት ቤት የመጡትንም ኃላፊዎች በእናንተ በተመልካቾች ስም በጣም እናመሰግናለን። መሬትን በተመለከተ ያለው አመለካከት ያለው ግንዛቤ ባህላችን ምን ይመስላል? ከዛ እስኪ እንጀምር።
አመሰግናለሁ። እንግዲህ መሬት ትልቅ ሀብት ነው። መሬት scarcity ነው፣ የምናበዛው ነገር አይደለም። የተፈጥሮ ከፈጣሪ የተሰጠን gift ነው። ብዙ ጊዜ ከዚህ በፊት በነበረው ሁኔታ ዝም ብሎ ነው መሬት ብዙም ትኩረት አይሰጠው። በተለያየ ጊዜ በህገወጥ ደላሎችም ሲወረር ነበረ እንደምናውቀው። ነገር ግን ትክክለኛ የመሬት ባለቤት ማን ነው ስንል ህዝብና መንግስት ነው። ህዝብና መንግስት በማያውቀው ሁኔታ ግን በህገወጦች መሬት ይወረራል። የመሬት አስተዳደር ጽሕፈት ቤት ዋነኛው የመሬትን የማስተዳደር ነው ያለው። ስለዚህ ይሄንን ስናደርግ ደግሞ ብቻችንን አይደለም፣ ከተለያዩ ተቋማት ጋራ በጥምረት ነው የምንሰራው ማለት ነው። እነዚህ ተቋማት ደግሞ አንዱ ዛሬ ያው እንግዳ ሆነው የተጋበዙት ደንብ ማስከበር ዋነኛው ነው። ስለዚህ መሬት መጀመሪያ የነበረው የሰው አመለካከት እና አሁን ላይ አንድ አይደለም። ለምንድን ነው ስንል ብዙ ኢኮኖሚ የሚገኝበት ነገር ስለሆነ ሁሉም አይኑን የሚጥልበት ጉዳይ ነው። ግን ደግሞ በአግባቡ ነው መጠቀም ያለብን፣ ህግና ህግን መሰረት አድርገን ነው መጠቀም ያለብን ብለን ስለምናምን ህግ ወጥቶለት ስርዓት ወጥቶለት እንዴት መሬት ይጠበቃል፣ እንዴት ይተላለፋል የሚለው ግልጽ መመሪያ ተቀምጦ እየተሰራ ስላለ ከዛ ውጭ የሆነ ነገር ግን ህገ ወጥ ነው ማለት ነው። ያንን ደግሞ ህዝቡም መንግስትም በጋራ ተባብሮ መጠበቅ አለበት የሀገር ሀብት ስለሆነ የሚለውን ነው።
መልካም፣ ምናልባት መልእክቱ ላይ ወደኋላ እንመለስበታለን። በተለይ የመሬትን ጉዳይ በተመለከተ የደንብ ማስከበር ባለስልጣን በ11ዱም ክፍለ ከተሞች ያሰማራቸው ጽሕፈት ቤትም አለው፣ ያሰማራቸው ኦፊሰሮችም አሉ። በዛ አማካኝነት እንግዲህ የደንብ መተላለፍ ተብሎ የሚጠቀሱ በጣም በርካታ ጉዳዮች አሉ። በዋነኝነት እንኳን ወደ 9 ጉዳዮች አሉ። ከነዛ መካከል አንዱ የመሬት ጉዳይ ነው እና እንደ ኮልፌ ክፍለ ከተማ የደንብ ማስከበር ጽሕፈት ቤት መሬትን በተመለከተ ምን አይነት እንቅስቃሴዎች አሉት? ምን አይነት ስራዎችን እየሰራ ነው?
መሬት አንዳንድ ጊዜ በድፍረት ዝም ብሎ ተነስቶ የሚወረድበት ጊዜ የነበረበት ጊዜ አለ፣ ይታወቃል። ስቀጥል በህጋዊ በማስመሰል ሰነድ forgery በመስራት፣ ስቀጥል ደግሞ በመቀናጀት ከውስጥና ከውጭ ከደላላ ጋር በሶስት መንገዶች ነበር። እነዚህ በአሰራር የታሰሩ ናቸው። በአሁኑ ሰዓት መሬት የመንግስትና የህዝብ የሆነውን ነገር ለጥበቃ እንዲጠብቅ በህግ ሲሰጠው ከፍተኛ ኩራት ይሰማናል። አዲስ አበባ ላይ ላመጣ ነው ለውጥ ማለት ነው። ይሄን ለውጥ ያመጣ ነው ማህበረሰቡ እና የሚቀናጁ ተቋማት በመቀናጀታቸው የመጣው ከፍተኛ ለውጥ የአዲስ አበባ መሬት በህግና በህግ ማስተላለፍ መጀመራችንን ማሳየው በዚህ ከተማ ለመጡት ከተማ ላስቀመጠችው ራዕይ ስኬት ዋና ማጠንጠኛው ሁሉ ነገሮች የተሰሩት በምድር ላይ ነው ማለት ነው። ከዚህ ተነስተን የደንብ ጥሰቱ ጋር ከመድረሳችን በፊት እንደ ኮልፌም የሚነሱ መሰረታዊ የመሬት ወረራ ታሪክ እየሆነ ነው። የሚገጥሙንን መሬት ወረራዎች በፍጹም ልናስተናግድ በምንችልበት ደረጃ ላይ አይደለንም። ምክንያቱም ሁለቱ ተቋማቶች ማስተዳደርና መጠበቅ ያውና ያው ማስተዳደር ጠብቀ የምታስረክበው ሰው ካለ ወይንም በመረጃ እሱም የምጠብቅ፣ በነገራችን ላይ መሬት ማስተዳደር ማለት መጠበቅም ጭምር ስለሆነ መሬት አስተዳደር ጋር ያለው ሰነድ እኛ ጋር አለን። በህጋዊ መንገድ እንረካከባለን። ስወጣም በህጋዊ ነው የምንሄደው። ስለዚህ በዚህ መሀል ያለው ደላላ እድል የሚያገኝበት መንገድ የለም። የተደራጀንበትም አግባብ በደንብም ሲሰጠን በደንብ ግንዛቤ ተፈጥሮበት ማህበረሰቡ ላይ የሚሰራ ግንዛቤዎች አሉ፣ ሰራተኛ ላይ የሚሰሩ ግንዛቤዎች አሉ፣ ሌሎችም ባለድርሻ አካላቶች ላይ የሚሰሩ ግንዛቤዎች አሉ። ከግንዛቤ ያለፍ ስል ደግሞ ተጠያቂነትም አለ። በሊዝ አዋጁ ከፍተኛ ተጠያቂነት ነው። መሬትን መውረር በዚህ ከተማ ላይ እስከ 15 ዓመት ያሳስራል። ሰው በመሰጠር የሚደረጉ ነገሮች የነበሩበት ሁኔታ አለ። ስለዚህ እነዚህ ነገሮች በመቀነሳቸው ምክንያት ነው ለውጥ መጥቷል ብለን አፋችን ሞልተን መናገር የምንችለው።
መልካም። ምናልባት እንደ ኮልፌ ክፍለ ከተማ መሬትን በተመለከተ በቅንጅት በመስራት፣ ከተለያዩ አካላት ጋራ በቅንጅት በመስራት ሙከራዎችንም በማክሸፍ ጥሩ ደረጃ ላይ እየተደረሰ እንደሆነ ነው ከአቶ ሙሉጌታ መረዳት የቻልነው። እስኪ ወደኋላ መለስ እንበልና መሬትን በተመለከተ የነበሩ ተግዳሮቶች፣ ችግሮች ምንድን ነበሩ?
አሁን ላይ በደንብ ተደርጎ አንደኛ መሬት ተቆጥሯል። እኛ ጋር ድሮ ድሮ ምንም ነገር አይታወቅም። ምን ያህል አሁን ለምሳሌ እንደ ኮልፌ ምን ያህል ክፍት ቦታ አለ በባንክ የተመዘገበ ቢባል በቁጥር ማስቀመጥ እንችላለን። ያ ድሮ አልነበረም፣ አይቆጠርም። ያለንንም ሀብት አናቅም ማለት ነው። ያለንን ሀብት ስታቅ ነው ለመጠቀምም የምትነሳሳው አይደለም። ነገር ግን ያለንን ሀብት አሁን ቆጥረን መያዝ ችለናል። ከዛም ባሻገር ደግሞ ምን ያህል መብት ተፈጥሯል የሚለውም ግልጽ ተደርጎ በ system ተመዝግቦ እስከ ከተማ ድረስ central ላይ ሆኖ በ system ነው ሁሉ ነገር አገልግሎት የሚሰጠው። በ hard copy ንክኪ ነፃ ነው። ከዚህ በፊት የነበረው ግን እንደተባለው forgery ዎች ይገባሉ። ከደጅ ካርታ ታትሞ የሚገባበት ሁኔታ አለ። ዛሬ ላይ ይህ system አይቀበልም። ማንኛውም ሰው ካርታ ሊያገኝ ሲፈልግ ባለመብት ከሆነ ሕጉን ጠብቆ ከመጣ እጁ ላይ ባለው ሞባይል ነው የሚጠቀመው። ካርታውም እጁ ላይ ነው የሚደርሰው። ያ ማለት ደላላን ቆርጦ ያወጣል አንደኛ። ምክንያቱም አንድ ሰው አንድ መሬት ነው ሊኖረው የሚገባው አይደለ? እንደ ዜጋ። ነገር ግን አንድ ሰው 10 እና ከዛ በላይ ሊኖረው የሚችለው በማጭበርበር ነው። ያንን ማጭበርበር የምንይዝበት መንገድ ነው። ዛሬ ላይ digital ID ወይንም national ID የሚባለውን እንትን ካርድ size እኛ ጋር መጥቶ መታወቂያ size አገልግሎት አያገኝም። ያ ማለት block ያደርጋል። ይሄ ሰውዬ ምን ያህል plot አለው እናውቃለን ማለት ነው። ከዚህ በፊት ግን ግለሰቦች ሰብስበው የያዙት፣ ሌላው ደግሞ የበይ ተመልካች የነበረበት፣ አርሶ አደሩ ከገዛ ይዞታው የሚፈናቀልበት፣ በደላሎች የሚታለልበት፣ አንድ plot ሰጥቶት 10 የሚወስድበት፣ እኔ አስጨርስልሃለሁ ብሎ ዛሬ ላይ እኛ ጋር መጥቶ ደላላ አስጨርስልሃለሁም አይልም። አርሶ አደሩ በራችን ክፍት ነው ይመጣል። አርሶ አደር ጽሕፈት ቤት አለ፣ እኛ አለን። አንድ ማዕከል አገልግሎት ሁሉ እንሰጣለን። አርሶ አደሩ ምንም አይነት ችግር system ላይ ስለሆነ system እንዳይቸገር በየጊዜው orientation እንሰጣለን፣ ስልጠና እንሰጣለን። ሞባይላቸው ላይ ስለሆነ የሚደርሳቸው በዛ አግባብ እያስተናገድን ካሳም እየከፈልን ነው የምናነሳቸው። ስለዚህ ዛሬ ላይ በጣም ጥሩ የሆነ ለውጥ አለ። ከሌሎች ተቋማት ጋር ተናቦ ከመስራት አንጻር መሬት አስተዳደር መሬትን ያስተዳድራል፣ ሕግን ያወጣል፣ ይቀርጻል፣ ያስፈጽማል። ደንብ ማስከበር ደግሞ ይጠብቃል። ያ ማለት ምን ማለት ነው? ለምሳሌ እኛ አሁን እንደ ኮልፌ ቀራኒዮ ክፍለ ከተማ 2506 የተመዘገቡ plot ኦች አሉን ማለት ነው። እነዚህ plot ኦችን ለእያንዳንዷን በ verbal ከደንብ ጋር ተረካክበናል። ከዚህ plot አንድ ሲወጣ ደንብ ሳያውቅ አይወጣም። ባለቤት አድርገነዋል ማለት ነው። እንዲጠብቅ እስከሰጠነው ድረስ ስንቀበል ወይንም ሲወጣ ምክንያታዊ መሆን አለብን። ወይ የሚወጣው ለአርሶ አደር መብት ሲፈጠር ነው፣ ወይ የሚወጣው ለሊዝ ጨረታ ነው፣ ወይንም ደግሞ ለሀገራዊ ፋይዳ ወይንም ለካቢኔ ውሳኔ።
አቶ ሙሉጌታ፣ ምናልባት መሬት በተለያየ ምክንያት ግለሰቦችም ለግል ጥቅማቸው ወይም ደግሞ አቋራጭ ለመክበርም በሚል ሂሳብ ወይም ደግሞ በህገ ወጥ ደላሎችም፣ ትክክል ባልሆኑ ደላሎችም ተመርተው ወደ ስህተት የሚገቡበት፣ መሬት ለማግኘት የሚሞክሩበት፣ የነሱ ያልሆነውን መሬት የሚያጥሩበትና የሚይዙበት አጋጣሚ ይስተዋላል። እንደዚህ አይነት ነገር በሚያጋጥም ሰዓት የእናንተ እርምጃ ምንድን ነው የምታደርጉት?
የመጀመሪያው ጥያቄ አንድ ሰው ወደ አሰራር ስመጣ ወይንም ቦታው የኔ ነው ብሎ ሊያዝበት ስመጣ ካርታ አለው ብሎ የመጀመሪያው ነው ማለት ነው። ስቀጥል ስለ መሬት እያወራን ከሆነ ከዛ በኋላ መጣው ስለ ግንባታ ነው። አጥሮ ለመያዝ የግንባታ ፍቃድ አለው ወይ ነው። የግንባታ ፍቃድ ካለው ደግሞ እኛም የምንጠብቀውም ካልሆነ የማህበረሰቡ መሬቶች ወደ ባንክ ያልገቡም በነበረበት ጊዜ የግንባታ ፍቃድ ብቻ ይዞ ስለመጣ ብቻ ሳይሆን ከመሬት ልማት ማኔጅመንት ጋር እንናበባለን ማለት ነው። በእኛ context አሁን የደረስበት በአንድ page ላይ ያለው የቴክኖሎጂ ግንኙነት እናስቀምጣለን። ወዲያው ከቢሮ ያለው ሰው ያረጋግጣል። ባረጋገጠው መሰረት ከባንክ ይወጣል። ቅድም እንደተባለው 2017 እኛ በከፍተኛ ሁኔታ ተረባርበን በከፍተኛ ቅንጅት ባንክ ያሉትን መሬቶች አውቀናል። እነዚያ ያወቅናቸው 2506 መሬቶች እኛም እናውቃቸዋለን፣ ባለቤትም አድርገንላቸዋል። አንደኛ ደረጃ የምጠብቀው የወረዳ አመራር አለ። ከዛ ሲያልፍ ደግሞ officer ተደርጎለታል። አንድ ግለሰብ አንድ officer አምስት መሬት የምጠብቅ ከሆነ በቅኝት ደረጃ ላይ ይቃኛል ማለት ነው። ሁለተኛው የኛ ደጋፊ ኃይል አለን። እኛ መሬቱ እኮ በመንደሩ ላይ ነው ያለው። ዛሬ በዚህ ሰዓት የሆነ ግለሰብ ይሄ መሬት አጥሯል ብሎ ጥቆማ ይሰጠናል ማለት። ጥቆማ በሚሰጠን ሰዓት ኦፊሰሮቻችን በቦታ ላይ ይደርሳል። እያደረግን እየመጣ ነው፣ እየቀነስን የመጣንበትም አግባብ ይሄ ማህበረሰቡን በማሳተፍ የበጎ ፍቃድ ሰራተኞቻችን አንድም እንደ ደንብ ማስከበር ኃይል ይቆጠራሉ፣ ሁለትም መረጃ ሰጪ ናቸው፣ ሶስትም ደግሞ ጥሰት ይከላከላሉ። ስለዚህ ይሄን ስናደርግ አዲስ አበባ ላይ ከፍተኛ የሆነ ለውጥ ያመጣንበት መንገድ እሱ ነው ማለት ነው።
መሬቶች ወደ መሬት ባንክ ከገቡ በኋላ የመንግስት ናቸው፣ የህዝብም ናቸው እና ወደ ባንክ የገባ መሬት ለምን አገልግሎት ይውላል፣ እንዴት ነው የሚውለው የሚለውን እንደው አብረው ቢመልሱ።
እሺ፣ አመሰግናለሁ። ያው እንደተነጋገርነው አሁን መሬት ሪፎርም ከተሰራ በኋላ በርካታ ለውጦችን አምጥቷል። ከለውጡ አንዱ ያለንን ሀብት ማወቅ ነው፣ መዝግቦ መያዝ ነው። በአግባቡ የመሬት ባንክ base map አለን። ይህ የመሬት ባንክ base map centralization ሆኗል። እኛ ጋር ብቻ ሳይሆን 22 ያለው ማዕከል ዋና ቢሮ ላይ ነው central ነው ያለውና እያንዳንዱ plot እዛ አለ። ስለዚህ መሬት እንዴት ነው መሬት ባንክ የሚገባው? Base map ነው የምናወራረሰው። ህገወጦች አንድ መሬት ቢወሩ በመጀመሪያ የምናደርገው ማጸዳት ነው። ያን የምናደርገው ደግሞ ከወረዳ አስተዳደሮች ጋር በመሆን ነው። ደብዳቤ እንጽፋለን። የመንግስት ይዞታ ነው አጸዱልን እንላለን። ከጸዳ በኋላ ቀጥታ በ plot ኡ ተሰርቶ በ plan format base map ኣችን ላይ ይወራረሳል። ከዛ በኋላ ቀጥታ በ verbal ለደንብ ማስከበር እናስረክባለን። እንዴት ነው የሚወጣው ለሚለው መሬት የሚገኝበት አግባብ አለ። አርሶ አደሩ የራሱ ይዞታ ነው። መብት እንዲፈጠርለት ሲጠይቀን ካሳ ለመብላቱ ይረጋገጥና መብት ከተፈጠረለት በኋላ ይወጣለታል ማለት ነው። ያም ህጋዊ በሆነ በመመሪያ 2013 መሰረት ካሳ ለመብላቱ ታውቆ ተረጋግጦ ይወጣለታል ስለሚል ካሳ ለመብላቱን ካረጋገጥን በኋላ ለአርሶ አደሩ መብቱን እንፈጥርለታለን። ከዛ ካርታ ከመታተሙ በፊት ወጪ ይደረጋል ማለት ነው። ያንን ለደንብ ማስከበር አስተላልፈን በደብዳቤ ይሄ ቦታ ለአርሶ አደር ካሳ ለመብላቱ ተረጋግጦ የራሱ ይዞታ ነው፣ ርክክብ እናድርግ ብለን በደብዳቤ ከነሱ ጋር እንጻጻፋለን። እነሱም በተገኙበት ርክክብ እናደርጋለን ማለት ነው። ሁለተኛ የሊዝ ጨረታ ነው። ጨረታ ይወጣል በየጊዜው። ያ ጨረታ ሲወጣ ተጫርቶ ያሸነፈው ሰው በአግባቡ ሊዝ ተዋውሎ ይመጣል እኛ ጋር። እኛ ጋር ሲመጣ እኛ ደግሞ ያንን ይዘን ለደንብ ማስከበር ለወረዳው አስተዳደር እንጽፋለን ደብዳቤ። ይሄ ሰው ጨረታ አሸንፏል፣ base map ተወራርሶለት መጥቷል፣ ርክክብ እናድርግ እንላለን። በዛ ሰዓት ይወጣል ማለት ነው። ሌላኛው የልማት ተነሽ ነው። የልማት ተነሺ ከተለያየ ቦታ ሊመጣ ይችላል። የዛን ሰዓት ከየት ፕሮጀክት ተነሳ ነው ትልቁ ጥያቄ። ከዚህ ፕሮጀክት ተነሳ ከዚህ የሚለውን ከማዕከል ነው ደብዳቤ የሚመጣልን። ያንን አጣርተን ክፍለ ከተማውን ድጋሚ ጠይቀን ከዛ በኋላ ፋይሉ ሲመጣልን ርክክብ እናደርጋለን ማለት ነው። ያንንም በልማት ተነሺ ነው ብለን ማስረጃዎቹን አያይዘን እንሰጣለን። ሌላው ለሀገራዊ ፋይዳ ነው። ሀገራዊ ፋይዳ ትልልቅ ፕሮጀክቶችን ዛሬ ላይ በነፃነት መንግስት እየሰራ ያለው ይሄ መሬት ከወረራ ስለተጠበቀ ነው። በጣም ለውጥ ስለመጣ ነው።
ሰዎች ራሳቸውን እና ሀብታቸውን እንዲጠብቁ መልእክት አስተላልፍ ብትባል ምን ትላለህ?
አንደኛ ደረጃ ህገወጥ የሆነ ህጋዊ የለም። አንድ ዜጋ ማግኘት ያለበትን መብት በውክልና የሚያገኝበት ስርዓት አለ። የደለላ ስርዓትም ደግሞ በህግ የተቀመጠ ነው። ደላላ በመንግስት መዋቅር ውስጥም ሊኖር ይችላል፣ ከዛ ውጭም ሊኖር ይችላል። ነገር ግን በአሁን ባለው የመሬት ልማት management ተሻግረነዋል የምንለው በመረጃና በሰነድ የተያዘ እንዳለው ነው። በቴክኖሎጂ የሚጠበቅ ደረጃ ላይ እያደረስን፣ ስለዚህ ከእጅ ንክኪ ነፃ ያደረግነው መሬት በደላላ ተንተርሶ ሊመሳጠር ይችል ይሆናል። በትናንትናው መንገድ ሊኬድ ይችል ይሆናል። ነገር ግን ጉዳይ በማስጨረስ የሚያልቅ አይደለም። ስለዚህ ማህበረሰባችን ማድረግ ያለበት አሁን የመሬት ኃላፊዋ እንዳነሱት መሬት የሚተላለፍበት መንገድ obviously በአራት መንገድ ተገልጿል። ብዙ ጊዜ ስታለል የነበረው በርካሽም ስተላለፍበት የነበረው የአዲስ አበባ ዙሪያ አርሶ አደር የፖለቲካም ጥያቄ ሆኖ የመጣው የደላላ ወከባም ጭምር ነው የነበረበት ስለሆነ ነው። ስለዚህ በአጭር መንገድ አስፈጽምልሃለሁ ብሎ እየነሱ ያሉት ተቆጥሮ በመንግስት በ map የተቀመጠውን ነገር ደላላ penetrate አድርጎ የሚገባበት መንገድ ሊኖር አይችልም። ካሁን በኋላ በጣም በጥንቃቄና ብስለት በተሞላበት እየተመራ ያለበት ሁኔታ ስላለ አሁን ለደላላ ዝግ ሆኗል ባይባልም በከፍተኛ ሁኔታ ለውጥ አለ። ይሄን ለውጥ ደግሞ ማን ነው ማረጋገጥ የሚችለው ነው? አንደኛ ከኛ አንጻር ከአስተዳደሩ አመራር አንጻር ዛሬ እንደ እያደረግን እንዳለነው ከፍተኛ ግንዛቤ መፍጠር አለብን።
መብትን በሌሎች ሰዎች ማግኘት ሳይሆን ባለ በእጅ ላይ ያለ exercise ማድረግ ያለብህ። አሁን ለምሳሌ አርሶ አደሩ የራሱ መሬት የነበረ የኖረበት ምንም ደላላ ሳያስፈልገው በአካባቢ ካለው አስተዳደር ጋር በመቀናጀት ጥያቄውን ማቅረብ ይችላል። በህጋዊ የመጣውን የማስተናገድ ፍላጎትም አለ፣ አሰራርም ተፈጥሮለታል። እሱን ነው መከተል ያለበት። ከውጭ የመጡት ዜጎቻችን ኢንቨስትመንት ሊጠይቁ ይችላሉ፣ ለሌሎች አገልግሎቶች ሊጠይቁ ይችላሉ። ቀጥታ በህግ የተቀመጠውን ነገር ተከትለው ከአስተዳደር አካላት መሬት ከሚያስተዳድሩትና ሌሎች የአስተዳደር አካላት ተከትሎ መሄድ ይጠበቅባቸዋል።
አሁን ባለው ሁኔታ መሬትን በተመለከተ ሙሉ ለሙሉ ከወረራ ወይም ደግሞ በህገወጥ ከመወሰድ ተከላክለናል ወይም ጠብቀነዋል ማለት ይቻላል? ምንስ የሚቀር ነገር አለ?
የመሬት ወረራን ዜሮ ለማድረግ ሂደት ላይ ነን። ቅድም አስቀምጠነዋል። አንደኛ መሬት አስተዳደር ብቻ አይደለም ይሄንን የህዝብና የመንግስትን ሀብት የሚጠብቀው፣ ማህበረሰቡ ተቀዳሚ ነው። ማህበረሰቡ አካባቢው ላይ ያለ ጸጉረ ልውጥ ሰው even ካርታ ይዞ ቢመጣ እኛን contact ማድረግ አለበት። ምክንያቱም ካርታ ሁሉ ካርታ ስላልሆነ ማለት ነው። ብዙ ጊዜ እንደምናየው በፖሊስም ምንም ምንም ብዙ የሚያትሙ ቁጭ ብለው ቤታቸው የሚያትሙ ሰዎች አሉ። አሁን ባለው የኛ system ግን scan አድርገን ፋይሎቻችንን ሁሉ ቆጥረን upload አድርገናል። ያ system ላይ የተጫነ ፋይል ነው የኛ ፋይል ምንለው። ከዚህ ውጭ ግን ደጅ ላይ ይዘው አሁን እኛ ይገጥመናል። ለምሳሌ ደንብ ማስከበሮች እያጠራገኘ ነው ካርታ ይዟል ይሉናል። እስቲ ካርታውን ላኩት እንላለን። እኛ የምናጠራበት መንገድ አለን። አንደኛ system ኣችን ላይ check እናደርጋለን። ባር መዝገብ አለን፣ ወጪ መዝገብ አለን። ከኛ ተቋም ከወጣ እነዚህ ነገር ረግጦ ነው የወጣው ከዚህ በፊት የነበረው ማለት ነው፣ የ hard copy ው ላይ የነበረውን ያ እዛው እስከሌለ ህገ ወጥ ነው ማለት ነው። Immediate አስቁሙ ብለን ስናስቆም ያ ሰውዬ ተመልሶ አይመጣም፣ ወንጀለኛ እንደሆነ ያውቀዋል ማለት ነው። ከዛ ባሻገር አሁን ላይ ያለው ሁኔታ ምቹ አይደለም። ለዚህ ለምንድን ነው ምቹ? ለደላላ ምቹ አይደለም፣ ለህገ ወጥም ምቹ አይደለም። ዛሬ ላይ እንደተፈለገ አይወረርም መሬት እንደሚታሰበው አይደለም። በጣም ብዙ ዋጋ ተከፍሎበት ነው ይሄ ዲጂታል የሆነው ማለት ነው። ብዙ እንትኖች ነበሩ፣ እንዳይፈጸም የሚፈልግ አካል አለ። ሁለተኛ ሙሉ ዛሬ ላይ office ኣችን ብትመጡ ካሜራ አለ። ስለዚህ እንደዚህ አድርገን በጣም ነገሮችን እያጣበብንን ያለ ነው። ሙሉ ለሙሉ ግን ነቅለን በቃ መሬት አስተዳደር ከደላሎች ነፃ ነው፣ መሬታችን ደግሞ ከወራሪዎች ነፃ ነው ብለን ለምንልበት ደረጃ የምንደርሰው ግን ህዝቡ ቀኙን ሲሰጠን ነው። አርሶ አደሩም ከሚያታልሉ አጭበርባሪ ደላሎች ራሱን ሲያርቅ ነው።
ትናንትና መሬት በህገወጥ ደላሎች ወይም ደግሞ ትክክል ባልሆኑ ደላሎች ይወሰድ ነበረ። በአፈቀላጤዎች ውክልና እየተሰጠ መሬት ይመዘበር ነበረ። አርሶ አደሮች ይጭበረበሩ ነበረ። ዛሬ ግን ይሄ እየቀረ እንደሆነ ነው እየተረዳን ያለ ነው። ግን ደግሞ ሙሉ ለሙሉ ለማስቀረት እንዲቻል የህብረተሰቡ ተሳትፎ ያስፈልጋልና ህብረተሰቡ ውስጥ ከደንብ ማስከበር ጽሕፈት ቤቱ ኦፊሰሮች ጋር በጋራ እንዲሰራ ምንድን ነው የሚተላለፈው መልእክት?
ሙሉ ለሙሉ ለመቅረፍ አንደኛ የመጀመሪያው የቅድመ መከላከል ስራችን ነው። የቅድመ መከላከል ስራችን ማህበረሰቡ ላይ የሚሰሩ የግንዛቤ ፈጠራና አጠቃላይ የባለድርሻዎች ቅንጅት ነው። አንደኛው የማህበረሰቡ ንቃተ ህሊና ከፍተኛ ደረጃ ላይ ህጋዊነት የተላበሰ ሂደት ከቀጠለ ዜሮ ማድረግ የሚቻልበት ነው። ሁለተኛ ደግሞ ማህበረሰባችን ከዛ ተነስቶ ደግሞ የህግ ማስከበር ስራው መቀጠል አለበት። በዚህ ጉዳይ ላይ ጣልቃ ገብቶ የሚገኙ ኃይሎች ካሉ በወንጀልም ቢሆን ተጠያቂ የሆኑም አሉ። ቀጣይም ተጠያቂ ለመሆን መሰራት አለበት። እነዚህ ሁለቱ ነገሮች ከተሰራ ከፍተኛ ለውጥ ላይ መድረስ እንችላለን። ሌላኛው የምጨምረው የደንብ ማስከበር ተቋማችን ወይንም ባለስልጣኑ ከተቋቋመ ጀምሮ ከለውጡ በኋላ ከተለወጡ ተቋማቶች አንዱ ነው።
ተመልካቾቻችን እንግዲህ በዛሬው ደንብ አዲስ ፕሮግራማችን በተለይ የመሬትን ጉዳይ በተመለከተ የህገ ወጥ የመሬት ወረራ ካለ ምን አይነት እርምጃዎች ይወሰዳሉ፣ ሰዎች ህጋዊ ለመሆን መሄድ ያለባቸው ርቀት ምን መሆን አለበት፣ በተለይ ደግሞ ከደላሎች እንዴት መጠበቅ ይገባቸዋል በሚሉት ጉዳይ ላይ ስንወያይ እስካሁን ድረስ ቆይታ አድርገን በውይይታችን ደግሞ እኔ ፕሮግራሙን እየመራው አብሬያችሁ ቆይታ ያደረኩት ፍቃዱ ምስጋናው፣ በውይይቱ ደግሞ ወይዘሮ ሳምራዊት በቀለ ደስታ ከኮልፌ ቀራኒዮ ክፍለ ከተማ የመሬት ልማት አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ፣ እንዲሁም ደግሞ አቶ ሙሉጌታ ጎንፋ ከኮልፌ ቀራኒዮ ክፍለ ከተማ የደንብ ማስከበር ጽሕፈት ቤት ኃላፊ ጋር በጋራ በመሆን እስካሁን አብረናችሁ ቆየን። እናንተም ተመልካቾች ከእኛ ጋር ስለነበራችሁ በጣም እናመሰግናለን። በቀጣይ ሳምንት በሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር እንጠብቃችኋለን። የዛሬውን በዚሁ አበቃን። እስከ ሳምንት ቸር እንሰንብት።